ሰላም የቻናል ቤተሰቦች፣ እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት፣ የእግዚአብሔር ጥበቃ ያላችሁ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም ደህና ሁኑልኝ። በያላችሁበት የእግዚአብሔር ጥበቃ ይለያችሁ። ላበረታታችሁኝ፣ like፣ share፣ comment በማድረግ ላበረታታችሁኝ ሁሉ በጣም ነው የማመሰግነው። አሁንም አዲስ ለሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰቦቼ ደግሞ share፣ like በማድረግ አበረታቱኝ። አሁን በአዲስ ቪዲዮ መጥቻለሁ። እስከ መጨረሻው ድረስ ከኔ ጋር ተከታተሉ። እና በዚህ ሳምንት የምናዘጋጀው ቅርንፉድ ነው። ዱቄቱ ካለን ዱቄቱ መጠቀም እንችላለን። ዱቄቱ ከሌለን ደግሞ እንደዚህ ፈጭተን እናዘጋጀዋለን። ስለዚህ ቅርንፉድ ብዙ ጥቅም አለው ለጸጉራችን። ስለዚህ እናንተም እኔ የጠቀመኝን፣ ጸጉሬን ያሳደግኩበት፣ ምንከባከብበት፣ ከመታጠቢያ በፊት ምንከባከብበት ነው ለእናንተ ማሳያችሁ። ስለዚህ ምንም የሚጎዳ ነገር የለውም፣ ኬሚካል የለውም። ቤታችን ነው የምናዘጋጀው እና እኔም እየተቀባሁኝ ነው ማሳያችሁ። ስለዚህ እናንተም ሞክሩት፣ ትወዱታላችሁ። ስለዚህ እንደዚህ አድርገን በደንብ አድርገን እንፈጭና ድስት ያስፈልገናል። ምክንያቱም እሳት ላይ አድርገን ማብሰል ስላለብን ድስት እናዘጋጅና ድስት ላይ እንገለብጠዋለን። እና እንደዚህ አድርገን ከፈጨን በኋላ ተልባ እንጨምርበታለን። ከተልባ ጋር አዋህደን ነው የአሁኑ ምንሰራው። ስለዚህ ተልባ ማንኛውም፣ እኔ ይሄንን ያገኘሁት፣ እናንተ ማንኛውም ተልባ አንድ አይነት ስለሆነ ያገኛችሁት መጠቀም ትችላላችሁ። ስለዚህ ተልባውን የሚበቃኝን ያህል 4 ማንኪያ እጠቀማለሁ። እናንተም ለፀጉራችሁ የሚበቃችሁን ያህል ተጠቀሙበት። እና ተልባ ጥሬው ነው፣ ጥሬውን ነው የምንጠቀመው። ስለዚህ ቅባት እናደርግበታለን። Extra virgin olive oil ነው የተጠቀምኩት። ጨርሼው ነው፣ ይበቃኛል። እናንተም ቤት ውስጥ ባለው ቅባት መጠቀም ትችላላችሁ። ግዴታ ይሁን ሁሉ ማድረግ የለባችሁም። እዚህ ጋር ማሳያችሁ coconut oil ነው። በ coconut oil ብቻ ማድረግ ትችላላችሁ፣ ወይም በ olive oil ብቻ ማድረግ ትችላላችሁ። ቤት ውስጥ ባለው አርጋችሁ ጸጉራችሁን treat ማድረግ ነው የሚፈለገው እና የሚበቃችሁን ያህል ተጠቀሙ። እና ኬሚካል ስለሌለው ጸጉራችን ምንም አይጎዳም። ይሄን ደግሞ ማሳያችሁ 1 ማንኪያ castor oil ነው የተጠቀምኩት። Coconut oil 2 ማንኪያ እና ይሄንን በደንብ አድርገን እናዋህደዋለን። በኋላ በደንብ አድርጎ ተዋህዶ ውሃው ላይ እንዲቀርልን እንደዚህ አድርገን በደንብ ካዋሃድነው በኋላ ውሃ እንጨምርበታለን። እኔ 1 cup ነው የተጠቀምኩት። ስለዚህ እንደዚህ አድርገን እሳት ላይ ቀስ አድርገን ጥደዋለን። አሁን ውሃ ጨምሬ ውሃውን የተወሰነ ካዋሃድኩት በኋላ እሳት ላይ ጥደዋለሁ። ይኸው እሳት ላይ ጥጄዋለሁ። ቀስ አድርጋችሁ ጣዱት፣ ቀንሳችሁ እንዳያርባችሁ በደንብ ማንተክተክ አለባችሁ። እዚህ ጋር ሰዓት ስለሚበዛ ቆርጬው ነው። ስለዚህ እንደዚህ አድርገን በደንብ ካበሰልነው ካንተከተክነው በኋላ እዩት፣ ሂና ይመስላል። ከለሩ ሂና ይመስላል፣ ቡናም ይመስላል፣ ወይ ደግሞ ተልባ የተፈጨ በሱጎ የተሰራ እንደሱ አይነት ነገር ነው የሚመስለውና በደንብ አድርገን ካንተከተክነው በኋላ እሳታችንን እናጠፋዋለን። ይኸው በስሏል። ውሃው እየወፈረ ይመጣል። ማጥፋቱን እንደበሰለ ይበቃል የምትሉት ምንድነው? ውሃው እየወፈረ ይመጣል። የራሱን color ይዞ ይመጣል። ይኸው አጥፍቼዋለሁ። ትንሽ ቀዝቀዝ ካለ በኋላ እናጠለዋለን። እንዳትቃጠሉ ተጠንቅቃችሁ አድርጉት። ይኸው እንደዚህ አድርጌ ካጠለልኩት በኋላ እናንተ በሚመቻችሁ ነገር አጥልሉት። እኔ እንደዚህ አድርጌ አጥልየዋለሁ። ይኸው አጥልየዋለሁ። ይኸው እንደምታዩት ሂና ነው የቀጠነ ሂና እና እንደዚህ አድርገን ፀጉራችንን እንጠቀማለን። እና እኔ ከመታጠቢያ በፊት ፀጉሬ የጠቀመኝን ነገር ነው ለእናንተ እያሳያችኋለሁ።
ስለዚህ እናንተም ተጠቀሙት። ፀጉራችን እንዳይጎዳብን ያደርግልናል። ፀጉራችን ከፎሮፎር እንዳይዘን ይኸው እንደምታዩት ጄል ነገር አለው። እሱን አሁን በደንብ አድርገን እንቀባለን እና ቅርንፉድ ራሱ ፎሮፎር እንዳይዘን ይከላከልናል። መንታ ፀጉር እንዳይኖረን ከውስጥ ጠንካራ ሆኖ እንዲያድግ ይረዳናል። ስለዚህ የራሱ ጥቅም አለው። ቫይታሚን ከውስጡ አለው እና ፀጉራችንም የተጎዳውን ተመልሶ እንዲያድግልን ይረዳናል ማለት ነው። ስለዚህ ተልባውም የራሱ ጥቅም አለው። ቫይታሚን E አለው፣ B አለው እና omega 3 አለው፣ ፕሮቲን አለው። የተለያየ በጥቂቱ ነው ይሄን ነው የምነግራችሁ እና በውስጡ ብዙ ነገር ስላለው ለፀጉራችን ጥሩ ነው። ኬሚካልም የለውም። ስለዚህ እንደዚህ አድርገን በደንብ አድርገን እየተቀባን ለውጡን ታዩታላችሁ። በ2 ወር በ3 ወር ታዩታላችሁ ለውጡን። ዝም ብላችሁ ከምትታጠቡ ይህን treat እያደረጋችሁ ፀጉራችሁን ለውጡን ታዩበታላችሁ። እና እኔ ለውጥ ስላየሁበት ለእናንተም ላካፍላችሁ ብዬ ነው የመጣሁት። ስለዚህ ከወደዳችሁት like፣ share በማድረግ አበረታቱኝ። አዲስ ለሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። ለምትሰጡኝ አስተያየት በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። አሁንም ይሄንን ቪዲዮ አይታችሁ አስተያየታችሁን ስጡኝ እና እናንተ ሞክሩት፣ በጣም ትወዱታላችሁ። ፀጉራችሁ ለውጥ ታገኙበታላችሁ እና ሞክሩት። ምንም የሚጎዳ ነገር የለውም። ምክንያቱም ሁሉም በቤት ውስጥ የሚሰራ ነገር ነው የምታዩት። እና ቅርንፉዱ በፊት የምንጠቀመው ለምግብነት ነው እንጂ ለፀጉራችን ተጠቅመንበት አናውቅም። እና ስታዩት በጣም ብዙ ጥቅም አለው። ጉግል ላይ አድርጋችሁ ራሱ በደንብ ብታዩት ብዙ ጥቅም አለው ለፀጉራችን። ተልባውም እንደዛ፣ ድሮ እንደውም ተልባ ለፍሪዝነት እንጠቀምበት ነበረ። ልጆች እያለን ትምህርት ቤት እየተማርን ፍሪዝነት እንጠቀማለን እና ተልባም ምንም የሚጎዳ ነገር የለውም። ስለዚህ እናንተ በደንብ treat አድርጉት እና ለውጡን ታዩታላችሁ። አስተያየት ስጡኝ። እና እንደዚህ አድርገን በደንብ አድርገን እናዋህደዋለን። ሁሉንም ነው የምንቀባው እስከ ጫፉ ድረስ። ብዙ ጊዜ ጫፉ ነው የሚያስቸግረን ስለማንንከባከበው። ስለዚህ ጫፉንም አድርገን በደንብ አድርገን እንቀባዋለን። እና ዝም ብላችሁ አትታጠቡ። በተቻለ መጠን ባላችሁ ጊዜ ቤት ውስጥ ባገኛችሁት ነገር ፀጉራችሁን ተቀብታችሁ ታጠቡት፣ ለውጡን ታዩበታላችሁ። እኔ እንደውም አሁን ቪዲዮ መስራት ከጀመርኩኝ ራሱ ፀጉሬ በጣም ለውጥ አለው። ለራሴ እስኪገርመኝ ድረስ በጣም ለውጥ አለው። እና ተንከባከቡት። እና እንደዚህ አድርገን በደንብ ከተቀባን በኋላ በደንብ አድርገን ማሳጅ እናደርገዋለን ፀጉራችን። ማሳጅ በምናደርግበት ሰዓት ደግሞ ለፀጉራችን ጥሩ ነው። ይኸው በደንብ አድርጌ ነው የተቀባሁት። መጀመሪያ ድርቅ ብሎ ነበር ፀጉሬ። 2 ሳምንት ያህል ፀጉሬን አልተንከባከብኩትም ነበር። ትንሽ አሞኝ ነበረ። 2 ሳምንት 3 ሳምንት ያህል ፀጉሬን ዞር ብዬ አላየሁትም ነበረ አሞኝ ስለነበረ። ይኸው ከቅድሙ የደረቀው ይኸው እንደዚህ አድርገን በደንብ አድርገን ማሳጅ እናደርገዋለን። ማሳጅ ለፀጉራችንም ለሰውነታችንም ጥሩ ነው። ሴሎቻችን እንዲነቃቁ ያደርገዋል። እና እንደዚህ አድርገን በደንብ ማሳጅ አድርገን ከ1 ሰዓት ከ2 ሰዓት በኋላ ስንታጠበው ፀጉራችንም አይጎዳም። እና መጀመሪያ በውሃ በደንብ አድርገን እንለቀለቀዋለን። ከዛ ነው ሻምፖ conditioner የምናደርግበት። መጀመሪያ በደንብ ካስለቀቅነው በኋላ ይኸው እንደዚህ አድርገን በደንብ ካዋሃድነው ማሳጅ ካረግነው በኋላ ጠቅለል አድርገን በላስቲክ ሸፍነን ይኸው ጫፍ ሁሉ ነው የተቀባው። ሂና ነው የሚመስለው። እንደዚህ አድርገን ሽፍን አድርገን ለ1 ሰዓት ለ2 ሰዓት አቆይተን እንታጠበዋለን። እና በርቱልኝ ነው የምለው። ይኸው ለስልሷል። በላስቲክ አርጌ ፍን አርጌ ከ1 ሰዓት ከ2 ሰዓት በኋላ ታጠባለሁ። ይኸው እንደዚህ አድርጌያለሁ። ስለዚህ 1 ሰዓት 2 ሰዓት በኋላ ተመልሼ እመጣለሁ። ይኸው ተመልሼ መጥቻለሁ። ይኸው ከተቀባው ከ1 ሰዓት ከ2 ሰዓት በኋላ መጥቻለሁ። የፊቴ የራሱ ላስቲክ ያረኩበት ረጥበዋል እና ይኸው እዩት፣ ከቅድሙ ደረቅ ከነበረው ይኸው አሁን ለስልሶ 2 ሰዓት ነው ያቆየሁት እና ይኸው እንደምታዩት በደንብ ነው የለሰለሰው። ይኸው ከተቀብቼ መጀመሪያ ከነበረውና አሁን ላይ ያለውን ልዩነት እዩት። ተቀብቼ አያችሁት? ጫፉ ሁሉ በደንብ ነው የለሰለሰው እና ይኸው ግንባሬ ላይ ራሱ እንደምታዩት ይኸው በደንብ ነው የለሰለሰው እና ለስላሳ ሆኗል። ስለዚህ እናንተም ተቀብታችሁ ሞክሩት። ይኸው በደንብ ነው እስቲ የሚሆነው። ስለዚህ አሁን ታጥቤ ደግሞ ተመልሼ እመጣለሁ። ይኸው እንደምታዩት ታጥቤ መጥቻለሁ። ልስላሴውን እዩት፣ በጣም ነው ደስ የሚለው እና እናንተም ሞክሩት፣ ትወዱታላችሁ። ከወደዳችሁት like፣ share ማድረጋችሁን አትርሱ። አዲስ ለሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። በሚቀጥለው ደግሞ ሌላ ቪዲዮ ይዤ እመጣለሁ። ይኸው በጎን ማሳያችሁ ደግሞ ሁሌ እንደማደርገው ፀጉራችንን ታጥበን ከጨረስን በኋላ በደንብ ቅባት ቀብተን በደንብ treat ማድረግ አለብን እና እሱን ነው በጎን ያሳየኋችሁ። ስለዚህ እናንተም ሞክሩት። በሚቀጥለው በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ፣ ደህና ሰንብቱልኝ። የእግዚአብሔር ጥበቃ ይለያችሁ። ሀገራችን ሰላም ያርግልን። ደህና ሁኑልኝ።